ለአንዴና ለመጨረሻ clear አድርጌ ልንገራችሁ። ይሄኛው መጽሐፍ ቅዱስ ነው፣ ቁርአን አይደለም።
አሁንም ቢሆን ነገሩ ተጧጡፏል። በዚህ ልጅ የተነሳ ነገሩን አጋጋላችሁ፣ አልሆነ ቦታ አደረሳችሁ። ልጅቱ ቁርአን አቅፋለች፣ ልጅቱ መዝሙር ከፍታ እየተወዛወዘች ቁርአን ይዛለች ብላችሁ ነገሩን አጋጋል። ካንተ አሁን ደቡብ ላይ ቁርአናችን እየተቃጠለ ነው፣ እየተረጋገጠ ነው፣ ውሃ እየተነከረ ነው።
ትልቁ ስጦታችን ግን አሁን ይሄ በዚህ ሳምንት ውስጥ የተደረገው ያለው ጦርነት ምንድነው? መጽሐፍ ቅዱስ በመቅደድና ቁርአን በመቅደድ ነው። አሁን ሁላችንም ዘመቻችን እያደረግንበት ያለ ነው።
አላችሁ። በጣም ብዙ ሰዎች እንድመለከቱ ትፈልጋለሁ። እንኳንም ደስ አላችሁ። በእናንተ ምክንያት ቁርአን ተቃጠለ። በእናንተ ምክንያት ቁርአን ተቀደደ። በነገራችን በመጀመሪያ ቁርአን ስለተቃደደና ስለተቃጠለ ከእስልምና ሃይማኖት የሚጎል ምንም አይነት ነገር የለም። እስልምና ሃይማኖት ሙሉ ነው፣ full ነው እስልምና ሃይማኖት አልሐምዱሊላህ። So እኔ የማንንም እምነት ተከታይ ለመናገር አይደለም የመጣሁት። የራሴን እምነት የሚከተሉ እነዚህ ሁለት፣ አንደኛይቱ የተላጠ ሙዝ ያገባቸውንና ይህኛውን አስመሳይ ሽማግሌ የሆነ ሰውዬ ነው።
ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ የዚህ ነገር ጉዳይ እንግዲህ በማህበራዊ ሚዲያ ላይ ሰሞኑን አነጋጋሪ ሆኗል። አሁን ላይም እንግዲህ አነጋጋሪነቱን ቀጥሏል። አዳዲስ ቪዲዮዎች ተለቀዋልና አሁን እሱን አስመለክታችኋለሁ። እስከ መጨረሻው አብራችሁን ሁኑ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ዛሬ ቪዲዮ አልፋለሁ።
ሰላም፣ እንዴት ናችሁ? የዛሬ አንድ ዓመት አካባቢ ይሆናል ይሄንን መጽሐፍ ቅዱስ ይዤ ስዘምር ብዙዎቻችሁ አሁን እየገባችሁ ማአት አይነት comment እየጻፋችሁ ነውና ለአንዴና ለመጨረሻ clear አድርጌ ልንገራችሁ። ይሄኛው መጽሐፍ ቅዱስ ነው፣ ቁርአን አይደለም። እንደምታዩት Holy Scripture ይላል። የድሮ መጽሐፍ ቅዱስ ያሁንና ተደባልቆ የተሰራ መጽሐፍ ቅዱስ ነው። 88 አሃዱ ያለው መጽሐፍ ቅዱስ ነው። እኔ አረብ ሀገር 18 ዓመት ሙሉ ኑር ያለው እየኖርኩኝም ነው። እንደዚህ አይነት ነገር ገጥሞኝ አያውቅም። እዚህ ምንም ክርስቲያን የሚባል የለባቸው፣ ጠቅላላ ሙስሊም ናቸው። ግን ለእኛ ትልቅ ቤተ ክርስቲያን ሰርተውልናል። የካቶሊክ፣ የኦርቶዶክስ እና የፕሮቴስታንት የተለያየ ትላልቅ ቤተ ክርስቲያን አሉን። እንደ ልባችን ሂደን እንድናመልክ እኛ የእነሱን አነካም፣ እነሱም የእኛን አይነኩም። በሀገራቸው በመሬታቸው መሬት ሰጥተውን እንድናመልክ ፈቅደውልን እንኖራለን። ተከባብረን ነው የምንኖረው። አሁን ግን በጣም ታዘብኳችሁ። እዛ ቪዲዮ ላይ የምትጽፉ ፕሮቴስታንት ትጽፋላችሁ፣ ኦርቶዶክስ ትጽፋላችሁ፣ ሙስሊም ትጽፋላችሁ። ሁላችሁ የምትጽፉት ነገር በጣም የጥላቻና ነገር የሚቀሰቅስ ነገር። ለምንድን ነው እንደዛ የምንሆነው? ለምንድን ነው ተከባብረን የማንኖረው? እዚህ እንኳን እነሱ መሬታቸው ላይ እንኳን አክብረውን እየኖሩ እኛ የእነሱ አክብረን እየኖርን ምንም እኔ ከማንም ሃይማኖት ጋር ምንም ምንም ጥላቻ የለብኝም። ልክ እንደነሱ አክብረውኝ እንደሚያኖሩት እኔም የነሱን በጣም አክብሬ ነው የምኖረው። እና ለምንድን ነው ፍቅር የማንዘራው? ለምንድን ነው ቶሎ ሆዶ ሩጠን ወደ ጥላቻ የምንሄደው፣ ወደ ክፋት የምንሄደው? ለምንድን ነው? ሁላችን ለምንድን ነው? እና ሁሌ በ negative አይን አትዩት። መጀመሪያ መርምሩ፣ ምንድን ነው ምናምን ብላችሁ መርምሩና የተባረከ ቀን ይሁንላችሁ። ተባረኩ።
አይ አይ አይ፣ እኔ ከዚህ በጣም ብዙ የታዘብኩትን ነገር ልንገራችሁ። በተለይ በዚህ ሳምንት ውስጥ ማለት ነው። ይሄ መጽሐፍ ቅዱስ ነው፣ ይሄ ቁርአን ነው። ይሄ ብዙ እውቀት ለሰጠን፣ ከመጥፎ ተግባራት በሙሉ ወደ ጥሩ ተግባራት እንድንሄድ የሚያግዘን፣ ብዙ ከመጥፎ ነገሮች እንድንርቅ የሚያደርገን፣ እንድንማርበት፣ እውቀት እንድንሸምትበት ተብሏል። እንደ ፈጣሪ ለኛ የሰጠን ትልቅ ስጦታ አድርጎ የሰጠን ከስጦታዎች ሁሉ ስጦታዎች እኮ ይሄ ነው አይደለ? ለኛ ትልቁ ስጦታችን። ግን አሁን ይሄ በዚህ ሳምንት ውስጥ የተደረገው ያለው ጦርነት ምንድነው? መጽሐፍ ቅዱስ በመቅደድና ቁርአን በመቅደድ ነው። አሁን ሁላችንም ዘመቻችን እያደረግንበት ያለ ነው። ለምን ይቀደዳል? እውቀት ስለሸመትንበት። ይሄን በዚህ ነው እኛ ፉክክራችን የምናደርግበት። ብዙ ነገር መማር እየቻልን፣ ብዙ ነገር እውቀት መሸመት እየቻልን ይሄ ነው ለኛ የሚገባን።
ሰላም አለይኩም ወራህመቱላሂ ወበረካቱ። እናንተ ሰዎች አሁንም ቢሆን ነገሩ ተጧጡፏል። በዚህ ልጅ የተነሳ ነገሩን አጋጋላችሁ፣ አልሆነ ቦታ አደረሳችሁ። ልጅቱ ቁርአን አቅፋለች፣ ልጅቱ መዝሙር ከፍታ እየተወዛወዘች ቁርአን ይዛለች ብላችሁ ነገሩን አጋጋል። ካንተ አሁን ደቡብ ላይ ቁርአናችን እየተቃጠለ ነው፣ እየተረጋገጠ ነው፣ ውሃ እየተነከረ ነው። በቪዲዮ ተደብቀው እየሰሩ class ውስጥ መጥፎ መጥፎ ስራዎችን ቁርአናችን ላይ እያደረጉ ነው። ዲናችንን ጫና አደረጉት። በማን? በእናንተ በጃሂሎቹ ምክንያት። ሰሃቦች የሆነ እንከን ዲኑ ላይ በሚመጣ ሰዓት ያልገባቸው ነገር ካለ ወደ ረሱል ሰለላሁ ዐለይሂ ወሰለም ጋር ነበር የሚሄዱት። እናንተ ደግሞ በልቦናችሁ ዝም ብላችሁ በጅህልናችሁ ይሄን ነገር አደረጋችሁ። ጥፋቱ እየተበራከተ መጣ።
ምን ማድረግ ነበረባችሁ? ወደ ዑለሞች ነበር መመለስ የነበረባችሁ። ለዑለሞች ነበር ማካፈል የነበረባችሁ። ይሄን ነገር ዑለሞች እንዲፈቱት ነበር ማድረግ የነበረብህ። አንተ በራስህ ፈተፈትከው። Live ላይ ገብተህ coin ህን እየለቀምክ ስራውን ሰራህ። አሁን ደቡብ ላይ ስራውን ተመልከት። ይሄንን ይቅርታ የምታስብል ከሆነ፣ ወንድ ከሆነ አስብለው። ሁለተኛ እንደገና ደግሞ ቁርአናችን ላይ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ላይ የሚቀልዱት አካላቶች አሉ። እነሱን ራሱ ይቅርታ የምታስብል ከሆነ ይቅርታ አስብል። ወንድ ከሆንክ ጊዜ ወንድ አንተ ውጭ ሀገር ሆነህ ሰላምህን እንቅልፍ እየተኛ፣ እኛ ደግሞ ኢትዮጵያ ላይ ሆነን ስቃያችንን እያየን ነው በእናንተ ምክንያት። እናንተ ናችሁ በጥባጮች፣ በጥባጮች እናንተ ናቸው። አሁንም ንገር፣ አሁንም ንገር፣ ይቅርታ አስብልሃል እሺ ልጅቱን። ምክንያቱም ልጅቱ ውጭ ሀገር ላይ ገና የመጀመሪያ እንግዳ ስለሆነች ብላችሁ ነው እሷንም ታጨናንቁት። ወላኪን ኢትዮጵያ ላይ ያለውን ችግር፣ ደቡብ ላይ የሚፈጠረውን ችግር እስካሁን ድረስ ዝም ብለሃል፣ ዝም ብለሃል፣ ፈርተሃል። ስለዚህ ይሄን ነገር ማስተካከል ካለባችሁ አስተካከል። ራስህ የተፋውን ምራቅ ራስህ ላሰው፣ ራስህ ላሰው። ይሄን ነገር ቀስቅሰሃል መጀመሪያ። አሁንም ቢሆን ራስህ አብርድ፣ የምታብርድ ከሆነ ደቡብ ላይ ቁርአናችን እየተንገላታ ነው፣ እየተንገላታ ነው፣ እየተንገላታ ነው። በማን ምክንያት? በእናንተ ምክንያት። ነገሩን ቀለል ማድረግ ስትችሉ ነገሩን አጓጓራችሁት። ያጓጓራችሁ ምክንያት ደግሞ ምንድን ነው? ለእስልምናው አዝናችሁ አይደለም። እውነት ብትቆረቆሩ ኑሮ ወደ ትልቅ ዑለሞች ታደርሱ ነበር። አልተቆረቆራችሁም። Coin ለመልቀም 24 ሰዓት ሙሉ ቁጭ ብለህ live ላይ coin ህን ለመቀጥቀጥ ነው። ስለዚህ አሁን አንድ የምታደርግበት ምክንያት ካለ አንድ አድርገህ ህዝቡን ብታረጋጋ ጥሩ ነው። ምክንያቱም ወዳልሆነ ደረጃ ህዝቡ ሂዷል። ሙስሊሞችም በዚህ በእናንተ ምክንያት መሳሳትን እያበዙ ነው። ያልሆነ ቃላት እንድንናገር የምታደርጉት እናንተ ናችሁ፣ እናንተ ናችሁ። የእናንተ ያመጣችሁ ጦስ ነው እኛን ሁሉ እስካሁን ድረስ መድረሻችን ያሰጠው። ስለዚህ የምታበርዱ ነገር ካለ አብርዱ ነው የምልህ።
ይቅርታ አጠያያቂ ኮሚቴ ራሳቸውን ያዋቀሩ እህቶች፣ ወንድሞች፣ ነጃት የምትባልን ልጅ የሳውዲ አረቢያ መንግስት አላህን ሱብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም ሰደበች ተብሎ ወደ ሀገሯ የላካትን ልጅ ሙቤ ሚዲያ ላይ 300,000 አካባቢ ተሰብስቦላት በየመን እንድትመጣ አድርጋችኋል። እንደ ሱሪ ሁለት ጠፍ መሆን አስፈላጊ አይደለም፣ ጥሩም አይደለም፣ አይጠቅመንም። እንደ መጋዝ ደግሞ ሲሄዱም ሲመጡ መብላትም አያስፈልግም። በአንድ አፍ አላህን የተሳደበችን ሰው በባህር እያስመጡ ነው። በአንድ አፍ ደግሞ ተሳደበች ተብሎ ነይ ረግጠው በግድ ግቢ መግባትሽን ለማየት እስቲ አበባ ስጪ እየተባለ እንዲህ አይነት የ gangster ቡድን ማቋቋም ተገቢ አይደለም፣ ለሙስሊሙ አይጠቅመው።
እሷም ስትል ነበር አይደል? ታሜ ብዙ እያናገረች ነበር ነጁ መሰለኝ። እንግዲህ ዱባይ ድረስ አንቺ ግን ችግሩ ዱባይ አይደለም የምትፈልጊው ሳውዲ ነው። ይሄ ነው ኢንሻአላህ። እና ኢንሻአላህ እስኪ እህት ኩኪ ሪማ ዝማለች። እስኪ ከሴቶቹ ደግሞ ኩኪ ደግሞ ምን ትያለሽ? እስኪ ነጁ እህታችን።
እኔ ልውጣ። እሺ ሙቤ፣ እሺ።
አሱ ጀዛኪላ ኸይር እንግዲህ።
እሺ እናንተ ጀግኖች ናችሁ። በጣም እንወዳችሁ የምናከብራችሁ። በተለይ አሲያ በጣም የምንወድሽ፣ ሙቤን በጣም እናከብራለን፣ እንወዳለን። እሺ ለእስላሙ ጠበቃ እናንተ መሪዎች፣ መክተብ office ከፍታችሁ አለቆች፣ መፍትሄ አፈላላጊ ኮሚቴዎች ከሆናችሁ ባለፈው በተፈጠረው አቧራ በተፈጠረው ግጭት ደቡብ አፍሪካ የሚያቃጥሉትን ቁርአን የሚያቃጥሉትን ልጆች ጠይቁልን፣ ይቅርታ አስጠይቁልን። እሺ አጠያቂዎቹ ከሆናችሁ አስጠይቁልን፣ ይቅርታ ይጠይቁልን። ቁርአንን ከመሰደብ ወደ ማቃጠል ነው ያዘዋወራችሁት። አላህን ሰድባ እንግዲህ የትኛውም ነገር ከአላህ በላይ አይደለም። አላህን የሰደበችዋን ነጃትን በየመን live እንግዲህ የአረብ ሀገር ሴቶች መቼም የማያልቅ የፈረንጅ ላሞች ናቸው። በእነሱ ተቀብላችሁ አላህን የሰደባችሁ እያመጣችሁ ሳውዲን ህግ ጥሳችሁ አስጥሳችሁ እያመጣችሁ እቺ ልጅ ከሰደበች ማንን ነው ይቅርታ የምትጠየቀው? ማንን ነው? ምንድናችሁ እናንተ? ማን ወኪል አደረጋችሁ? እናንተን ጠይቃ ይቅርታ በቃ አፉ ብለናታል ተባለ። እሺ ቁርአን የሚያቃጥሉትን ደቡብ አፍሪካ ላይ ኢንሻአላህ እነሱም ቢኢዝኒላህ አስፋልት ላይ በጎማ የሚያቃጥሏቸው የደቡብ አፍሪካ ዜጎችን ይላክባቸው ኢንሻአላህ ዱዓችን ነው ይሄ። እንደዚህ አይነት ነገር ሲፈጠር አሊም ጋብዛችሁ አሊም ሆይ ቁርአን እንደዚህ እነ ሼክ ሰይድ ሙስጠፋን ሌሎቹም እነ መሐመድ ፈረጅን አምጥታችሁ እንዲህ እንዲህ ተብሏል እኮ ምን ትላላችሁ ብላችሁ አሊሞች በሚያደርጉት እንጂ እናንተ የ gangster ቡድን ፈጥራችሁ ተሰድቦ ለተሳዳቢ አትስጡን ነው የምለው። ስልሽ ነገር ኢትዮጵያ
አላችሁ። በጣም ብዙ ሰዎች እንዲመለከቱ ትፈልጋለሁ። እንኳንም ደስ አላችሁ። በእናንተ ምክንያት ቁርአን ተቃጠለ። በእናንተ ምክንያት ቁርአን ተቀደደ። በነገራችን በመጀመሪያ ቁርአን ስለተቃደደና ስለተቃጠለ ከእስልምና ሃይማኖት የሚጎል ምንም አይነት ነገር የለም። እስልምና ሃይማኖት ሙሉ ነው፣ full ነው እስልምና ሃይማኖት አልሐምዱሊላህ። So እኔ የማንንም እምነት ተከታይ ለመናገር አይደለም የመጣሁት። የራሴን እምነት የሚከተሉ እነዚህ ሁለት፣ አንደኛይቱ የተላጠ ሙዝ ያገባቸውንና ይህኛውን አስመሳይ ሽማግሌ የሆነ ሰውዬ ነው። ከዚህ በፊት ስለ ሙቤ ብዙ ጊዜ ተናግሬያለሁ። የዛሬ 2 ዓመት ይህ ሰውዬ ቆሻሻ ነው፣ ይህ ሰው ወራዳ ነው፣ live ላይ ገንዘብ ለመሰብሰብ በ live ልጆቹን ለማሳደግ የሚጥር ንፍሮ የሆነ ሰው ነው፣ ተው ብዬ ነበር።
ከዚህ በፊት አንድ ነገር እኔ ተናግሬ ነበር። የሆነ ነገር ተናግሬ ምናለ፣ ሳውዲ አረቢያ ላይ ሰይድን የሚይዝልኝ ሰው ካለ 5000 ሪያል እሰጣለሁኝ አለ። እንዲህ 5000 ሪያል ላክልኝና እኔ እጄን እሰጣለሁኝ አልኩት። አላከም። ገባችሁ? 5000 ሪያል እኔ ከከፈልከኝ እኔ እጄን እሰጣለሁኝ። ገባችሁ? ይሄ ሰውዬ ቁርአን አስተካክሎ ከቀራ ደሴ በመሬት መንሸራተት ለወደመው መስጂድ 100,000 ብር አስገባለሁኝ። ቂርአት አስተካክሎ ከቀራ ከሸህም በላይ ሸህ ነኝ አለ፣ ከአሊምም በላይ አሊም ነኝ አለ። አላህ ስብሐነሁ ወተዓላ እናንተ ነገር አወሳዋሽ የሆናችሁ ሰዎች፣ ነገር ከዛ ከዚህ የምታደርጉት ሰዎች፣ ነገር የምታራዝሙ የምታባዙ ሰዎች ወዮላችሁ ነው ያሉ። Like that እንደነዚህ አይነት ሰዎች ማለት ነው። በመጮህ ሰውን ያሳምናሉ። በቃ የሆነ ኡስታዝ በደንብ አድርጎ 30 40 ደቂቃ ያዳምጥና የሆነ ነገር አንድ ኡስታዝ ሲናገር ያንን ይዞ ይመጣላችኋል። ወላሂ ሙቤ ቂርአት ከቀራ እኔ አስገባለሁኝ ገንዘብ። እስልምና ሃይማኖት እንዲሰደብ ምክንያት የሆኑት እነዚህ ሰዎች ናቸው። በተለይ ሙቤ የሚባለው ሰው ልጅቱ ቪዲዮ ከሰራች ገብቻ አየሁት፣ በጣም ቆይቷል። ከዛ ልጁን ይሄ ሙቤ ነው viral ቲክቶክ ላይ እንዲወጥቶ ብዙ ሰዎች እንዲመለከቱ ያደረገው። ከዛም live ላይ እንገናኝ አለ። ለምን short video ቢሰራ ገበያ ያገኘው ታውቃላችሁ። Live ይገባል። አንዳንድ ስሜታዊ የሆኑ ሙስሊሞች በቃ በጊዜው ባለመረዳት፣ ብዙ ሙስሊም ባለመረዳት ነው፣ gift ይወርድለታል። ያንን gift ይስባል፣ ልጆቹን ያሳድጋል። ኩርሲ ላይ እንደዚህ ከሚዞር ኩርሲ ላይ ተቀምጦ ታውቃላችሁ፣ ቂጡም ውሃቻ ሳክሎ ማለት ነው። እንደነዚህ አይነት ሰዎች ሙስሊምን የሚያዋርዱ ናቸው። ሰዎች ስህተት ሲሰሩ በ private መጠየቅ ይቻላል እኮ። ምንድን ነው ችግሩ? ለምንድን ነው? ሰዎችን ቀረብ ብሎ መረዳት ማስረዳት፣ ቀለል ያለ ጥፋት ትንሹንም ትልቁንም ጥፋት እያመጡ በተደጋጋሚ ስለ ሙቤ ስናገር ስለ ሙጅቡ ስናገር አልሰማላችሁ ብዙ ሙስሊሞች። እኔ ብዙ ሙስሊሞች እነ ሙቤ ነው የምትከተሉት፣ እንደ ሙጅቡ አይነቶች ነው የምትከተሉት ወይንስ የረሱልን መንገድ የአላህ ሱብሓነሁ ወተዓላን ቁርአን ሐዲስ ነው የምትከተሉት? አንዳንድ ጊዜ እኮ ትገርሙኛላችሁ። እነዚህ ሰዎች በእስልምና ሃይማኖት ውስጥ የገቡ ፖለቲከኞች ናቸው። በእስልምና ሃይማኖት የሚነግዱ ፖለቲከኞች ናቸው። እነሄ ሰውዬ ይችኛይቱ የተላጠ ሙዝ አግብታ ባሏ ይስገድ አይስገድ አይታወቅም። ትንጨረጨራለች እየመጣች። አንድ ሴት ልጅ ሚዲያ ላይ እንደዚህ ወጥታ ዳዕዋ እንድታደርግ ማለት እስልምናን ሃይማኖት የምትከተል ከሆነ ማን የፈቀደላት? እኔ እኮ ከዚህ በፊት ስለ ሃይማኖት ተናግሬ አላውቅም። ለምን እንድታውቃላችሁ? ሰይር ብሔርተኛ ነው፣ ዘረኛ ነው ስለምባል እንደዚህ አይነት ስም ይዤ ደግሞ እኔ ሃይማኖቴን ማበላሸት ስለ ሃይማኖቴ ስም መስጠት አልፈልግም። ለዛም ነው አርፌ የምቀመጠው። በማላውቀው ነገር አልናገርም። የማታውቁ ሰዎች ዝም ብላችሁ አትቦትረፉ። ነገ ትሞታላችሁ፣ አላህ ፊት ትጠየቃላችሁ። ከባድ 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 ነው። በሃይማኖት በኩል እንደዚህ አይነት ከባድ ነው። ለማንኛውም ነገር ምክንያት ሰበብ አትሁኑ። ስለዚህ እነዚህን ሰዎች ሙስሊሞች ጥንቃቄ ልታደርጉባቸው፣ ስርዓት ልታስይዟቸው፣ ከዚህ በኋላ በእንደዚህ አይነት ድርጊት ላይ መጡ። ደግሞ እኮ ልጅቱ ስታጠፋ ይቅርታ ተቀብለንሻል አሉ። ይቅርታ መጠየቅ ያለባት ፈጣሪዋን ነው፣ የሚቀበላትን ፈጣሪዋ ነው። እነሱ ይቅርታ ጠያቂ ይቅርታ ተቀባይ መሆኑ እንዴ ነው። እናንተን ፈጣሪ ውክልና ሰጥቷችኋል። እስኪ መልሱልኝ ወራዳዎች።
እሺ ቤተሰቦቼ፣ ቪዲዮ እንዳያችሁት ነው። በዚህ ቪዲዮ ዙሪያ ላይ ምን አይነት ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡ። እስከ መጨረሻው ስለምትመለከቱ፣ like ስለምታደርጉ፣ share ስለምታደርጉ፣ subscribe ም ጭምር ስለምታደርጉ እጅግ በጣም ከልብ አመሰግናለሁ። ይሄ አብሮነታችሁ አይለየኝ እላለሁ። እንደተለመደው ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ መረጃ እስከምንገናኝ ባላችሁበት ቦታ ሁሉ ቸር ቆዩልኝ።